የአየር ንብረት ለውጥ ዓለማችን ላይ አይነተ ብዙ ችግሮችን እያደረሰ ይገኛል። ጉዳቱ የማይነካው ምድራዊ ፍጡር የለም። በተለይ ደግሞ የሰው ልጅ እያስተናገደ ያለው ፈተና ውስብስብ ሆኗል። ለአየር ንብረት ለውጥ ዋነኛ ተጠያቂውም ራሱ የሰው ልጅ ነው። ከፋብሪካዎች፣ ከተሽከርካሪዎችና ማዕድ ቤቶች የሚለቀቀው ካርቦን ዳይኦክሳይድ፣ በከተሞች መስፋፋት፣ በግብርናና መሰል ምክንያቶች በሚፈጸም የደኖች መጨፍጨፍ ምክንያት የሰው ልጅ ከባቢ ለመኖሪያ የማይመች እየሆነ መጥቷል። በዓለም ምጣኔ ሀብት ላይም ትልቅ ተጽዕኖን እያሳደረ ይገኛል። የዓለም ምጣኔ ሀብት ፎረም ያወጣው መረጃ በአየር ንብረት ለውጥ ሳቢያ በተፈጠረው ሙቀት በእያንዳንዷ ዲግሪ ሴንቲግሬድ ከአጠቃላይ የዓለማችን ምርት ውስጥ 12% የሚገመት ኪሳራን እያደረሰ እንደሚገኝ የዓለም ምጣኔ ሀብት ፎረም የአየር ንብረት ለውጥ በዓለም አቀፍና አካባቢያዊ ማክሮ ኢኮኖሚ ላይ የሚያደርሰውን ተጽዕኖ የተመለከተ ጥናት ዋቢ አድርጎ ዘግቧል። በማክሮ ኢኮኖሚ ላይ ያሳደረው ጉዳት ከዚህ በፊት ከተገመተው በ6 እጥፍ ከፍ ያለ መሆኑን የዓለም የምጣኔ ሀብት ፎረም ያወጣው ጽሑፍ ያስረዳል። ብሔራዊ የምጣኔ ሀብት ምርምር ድረገጽ ያወጣው ሪፖርት በ1 ዲግሪ ሴንቲግሬድ የሙቀት መጨመር የዓለም አጠቃላይ ምርት በ12% እንዲያሽቆለቁል እንደሚያደርገውም ጠቁሟል። 1 ሜትሪክ ቶን የካርቦን ዳይኦክሳይድ ልቀት 1056 የአሜሪካን ዶላር የሚገመት ማህበራዊ ኪሳራን ያደርሳል። የ2023 የዓለም የካርቦን ልቀት መጠንም ከ37 ቢሊዮን ሜትሪክ ቶን በላይ መሆኑም ተገልጿል። በክፍለ ዘመኑ መጨረሻ የዓለማችን የሙቀት መጠን በ3 ዲግሪ ሴንቲግሬድ እንደሚጨምር ተመራማሪዎች ማሳወቃቸውን ሪፖርቱ ጠቁሟል። የሃርቫርድ ዩኒቨርሲቲ የምጣኔ ሀብት ምሁርና የጥናቱ ተባባሪ አዘጋጅ የሆኑት አድሪየን ቢላል አሁን ላይ የምጣኔ ሀብት እድገት እየተመዘገበ ቢሆንም በክፍለ ዘመኑ መጨረሻ ላይ ሰዎች የአየር ንብረት ለውጥ ባይኖር ሊሆኑ ከሚችሉት የድህነት መጠን ከ50% በላይ ድሃ ሊሆኑ እንደሚችሉ ተናግረዋል።